እኔ እንዳልካቸው ዘነበ የመብራት ኃይል ኃላፊ ሆኜ ስሾም ሆን ብዬ መንግስት ምን ያመጣል ብዬ በተደጋጋሚ ፊውዝ የሚነቅሉ ሰራተኞችን በተለያዩ ሰፈሮች ላይ በማሰማራት ህዝቡ ገንዘብ እንዲያዋጣ በማድረግ እንደገና የሰራተኞቹ ኪስ ሲጎድል እዛው ሰፈር በመሄድ ፊውዝ እንዲነቅሉ በማድረግ ገንዘብ በማሰባሰብ ላልተፈለገ ወጪ ለመዳረግና ኢትዮጵያ ወደፊት የፀሐይ ብርሃን እንኳን እንዳይኖራት ለማድረግ መብራትን በማጥፋት ጨለማ በጨለማ ለማድረግ ቃል እገባለሁ። እኔ እንዳልካቸው ዘነበ የውሃ ሚኒስተር ሆኜ ስሾም ሆን ብዬ የህዝቡ ጠረን ክፉ እንዲሆን፣ መጥፎ የጫማ ጠረኖች እንዲስፋፉ፣ ቧንቧዎቻችን እንዲደርቁ መንግስት ምን ያመጣል ብዬ የአንድ ክልል ከተማን የውሃ ቱቦ ሽፍቶች ሲቆርጡ ዝም ብዬ እያየው ከወር በላይ ውሃ ሲጠፋና የውሃ ችግር በሀገሪቱ እንዲንሰራፋ ኢትዮጵያ ያላትን ወንዝ ጭምር ለማድረቅ ቃል ገባለሁ። ያው ስልጠና ስልጠና ይበዛል። የመንግስት መስሪያ ቤት ላይ አበል ይበዛል፣ ጥቅማ ጥቅም። በነገራችን ላይ ስልጠና የሚለው አማርኛ ለሰው አይቻልም፣ ለእንስሳ ነው ስልጠና የሚባለው። እሺ፣ እስከ ዛሬ ሰው አሰለጠነ ነው የምትሉት አይደል? ሰው ይማራል፣ አይሰለጠንም። እንስሳት ናቸው የሚሰለጥኑት። ይቅርታ፣ እስከ ዛሬ ስልጠና ብላችሁ ያሰለጠናችሁ የተለያዩ ክፍለ ሀገራት ወስዳችሁ ከመንግስት መስሪያ ቤት ጎትታችሁ ጎትታችሁ አበል ስልጠና ጥቅማ ጥቅም ያላችሁ ሰዎች ስልጠና የሚለውን አማርኛ አንሱ። ሰው ይማራል፣ አይሰለጥንም። እንስሳት ናቸው የሚሰለጥኑት። እንስሳ እያላችሁ ነው ድረስ። ተመልካቾቻችን እንግዲህ የመንግስት መስሪያ ቤት ኃላፊዎች ባህሪያቸው የመጀመሪያ አስመሳይ ናቸው። አስመሳይ ሚዲያ ላይ ስትመጡ እንሰራለን፣ እንፈልጣለን፣ እንቆርጣለን ብሎ ቃለ መሃላ ይገባሉ። ቅድም እንግዲህ ቃለ መሃላውን ሰምታችኋል። እንደዚህ እስኪመስል ድረስ መብራትና ውሃ ጠኔ እየሆነብን መጥቷል። በቃ ጠኔ ጠኔ ችግር ሆኖብናል። መብራትና ውሃ፣ የመብራትና የውሃ መገለጫ ባህሪያትን እነግራቸዋል። አስመሳይነት፣ ሌላው ቦርጫምነት። የመንግስት ባለስልጣናት ቦርጫም ናቸው ይባላል። ስፖርት ሊሆን ማሰረት ሀሜት ነው በእውነት እንደዛ ብሎ ነገር። የመንግስት መስሪያ ቤት ኃላፊዎች መገለጫ ባህሪያት፣ ሌላው መነጽር ያደርጋሉ በባህሪያቸው። በጣም መነጽር ይወዳል። በጣም መነጽራም ናቸው የሚባል ነገር ሰማሁ። ሌላው የመንግስት ባለስልጣናት ወይም የመንግስት መስሪያ ቤት ኃላፊዎች መገለጫ ባህሪያቸው V8 መኪናን ገበያ ድረስ ይሄዳል ሽንኩርት ለመግዛት። እኔ ይገርመኛል። በጣም የመንግስት ንብረት በአግባቡ የመንግስት ንብረት ለግል መጠቀም መገለጫ ባህሪያቸው ነው። V8 መኪና ቀበሌ ሽንኩርት ለመግዛት ገበያ ይዛችሁ ትሄዳላችሁ። ልጆቻችሁ ትምህርት ቤት ይደርሳሉ በሱ መኪና። ሚስቶቻችሁ ከጓደኞቻቸው ጋር ጥፍር ቀለም ለመቀባት ማሳጅ ቤት በሱ መኪና ነው የሚሄዱት። Human hair ኣቸውን ለመግዛት በመንግስት መኪና ነው የሚሄዱት። ትምህርት ቤት ሄዳሉ። የአጎት ልጅ ይማርበታል። ጀርካን ውሃ ትጭንበታለህ። ውሃ አንተም ጋር የለም መሰለኝ። ከፈለግ እንጨትና ከሰል ትጭናለህ በመንግስት መኪና። ከፈለግ የራስን ንብረት ትጭንበታለህ። ቤት ስትቀይር በመንግስት መኪና ነው የምትቀይረው። ይመች፣ ጥያቄ የለም። መንግስት ምን ያመጣል ብለህ ነውና። አብራችሁን ቆይቱም እንዳትርቁ ፕሮግራም ትላለሁ። በጀት ኢትዮጵያ ነው። የመንግስት መስሪያ ቤት ኃላፊዎች መገለጫ ባህሪያት። ሌላው አበል ይወዳል። አበል በቃ አበል ይወዳል። ጥቅማ ጥቅም የሚባል ነገር ሰማሁ። ሌላው የመንግስት መስሪያ ቤት መገለጫ መንግስት ኃላፊዎች የስራ ኃላፊዎች መገለጫ ባህሪያት ምንድን ናቸው የሚለውን ነገር ለምን አልነግራችሁ? ሌላው የመንግስት መስሪያ ቤት ኃላፊዎች መገለጫቸው የታሸገ ውሃ መጠጣት። በጣም የታሸገው ከኛ ሀገር ውሃ አይጠጡም። የቧንቧ ኧረ የቦኖ ውሃ ለቅሶ አይደርሱም። ልደት አይመጡም። እቁብ ቤት አይሄዱም። ምረቃ ቤት አይሄዱም። የመንግስት ባለስልጣን ከመጡ መጨረሻ ላይ አምሽተው ይመጣሉ። የመንግስት ነገር አይበሉም። እንዲህ ቀማምሰው ምናምን ከማህበረሰቡ ተለይቷል አሉ አሉ ነው እንግዲህ አሉ ነው እንግዲህ። ሌላው የመንግስት መስሪያ ቤት መገለጫ የመንግስት መስሪያ ቤት ኃላፊዎች መገለጫ ባህሪያቸው ጉረኞች ናቸው። በጣም ያሽቃብጣሉ። ሌላው ጉበኞች ናቸው። በጣም ጉበኞች ናቸው ይባላል። መገለጫ ባህሪያቸው ያ ነው። ጉቦ መገለጫ ባህሪያቸው መቀበል፣ መስጠት፣ መሬት መስጠት፣ ህዝብ ባዶ ላይ ማስቀረት፣ ብር መቀበል። የውሃ መስሪያ ቤት መገለጫ ባህሪ ከስሙ በስተቀር ምንም አገልግሎት አለመስጠት። ውሃ የለም፣ ውሃ የታል? ሰው እንዳለ በግበግ እያለ አይደል? እኔን ጨምሮ በግበግ ቢሮ ውስጥ አሁን እኔ በግበግ ምለው በጣም በቃ ሰው ሌላ ቀን። ሌላው እንግዲህ የታሸጉ ውሃዎች እንዲበዙ ማድረግ ይመስላል የውሃ ድርጅቱ የውሃ መስሪያ ቤት መገለጫ ባህሪው በቃ አላማው እንደዛ ይመስላል። አንዳንድ ጊዜ የታሸጉ ውሃ አገሪቱ ላይ እንዲበዛ ማድረግ በጣም ያስተዛዝበናል። ሌላው ለሀብታም ማሽቃበጥ። መንግስት የውሃና የመብራት ችግር መቅረፍ ከፈለገ አንድ የሚገርም መፍትሄ ለመንግስት ልንገረው። መንግስት ይህን ፕሮግራም የተከታተልክ አይደለ? የውሃና የመብራት ችግር ለመቅረፍ በጣም simple ዘዴ ልንገር፣ በጣም ቀላል የሆነ ዘዴ። አንዳንድ ባለስልጣን በየሰፈሩ አስቀምጥ፣ መብራት አይጠፋም። የባለስልጣን ሰፈር መብራት ይጠፋል አይጠፋም። አሁን ይህ ሰፈር ባለስልጣን ነው ያለው። ውሃ መብራት ታጥቤ ነው የምመጣው። በቃ ታጥቤ ልብሴ ታጥቦ ጽድት ብዬ ነው የምመጣው። ሰፈሬ ባለስልጣን አለ። ስለዚህ መንግስት በእያንዳንዱ ሰፈር አንዳንድ ባለስልጣን አስቀምጥልን፣ በቃ መብራትና ውሃ እንዳይጠፋ። ማሽቃበጥ ይወዳል ውሃ። የባለስልጣን ሰፈር ኮንዶሚኒየም ላይ ውሃ የለም። አረ ኮንዶሚኒየም ላይ አንዳንድ ኮንዶሚኒየሞች ላይ በጣም ነው የሚቀፈው። በተለይ ፎቅ ላይ ያሉ ሰዎች ውሃ ሳያገኙ ሽንት ቤቱ በጣም ነው የሚደብረውና አረ ውሃ ውሃ እያልን ነው። አሁን ሰሞኑን ሀረር ላይ ሐረር አካባቢ ላይ እኔ እንግዲህ ይሄ የቡዝንናና የሽፍታ ስራ እኔ ያለነው ሊቢያ ይሁን ቡርኪና ፋሶ ይሁን ሩዋንዳ ይሁን ሶማሊያ ይሁን ሱዳን ይሁን ትነግሩናላችሁ። ምን ማለት ነው ህዝብን አግቶ ብር መጠየቅ ማለት? ኧረ በፈጠራችሁ የህንድ ፊልም የሰራችሁ ነው፣ እኛ ላይ action ፊልም የሰራችሁ ነው። ህዝብን አግቶ የህዝብ ግሮሮን ውሃ እያወራን ያለነው ስለ ውሃ ነው። ይቅርታ ውሃ ካልገባቸው እንዴት ላስረዳ? እንዴት ካሜራማን ስለ ውሃ እንዴት እናስረዳቸው? ውሃ እስትንፋስ፣ ውሃ አዎ፣ ሰው ካልጠጣ አዎ፣ ውሃን አግቶ 10 ሚሊዮን ብር አምጣ ማለት በግልጽ ፀሐይ ባለበት ሀገር ላይ፣ ፀሐይ ባለበት መንግስት ባለበት ሀገር ላይ፣ ፀሐይ ባለበት ሀገር ላይ ሐረር አካባቢ ላይ ውሃ ለአንድ ወር ብላ ቀለል አድርጎ ውሃ አካባቢ ላይ ያሉ ሰዎች ዞር በሉ ከዚህ ምናምን ብለው ውሃን ቆረጠ። ጸጥ ዝም፣ ውሃውም ዝም፣ መንግስትም ዝም፣ ህዝቡ ጥም። በጣም ያስተዛዝበናል። ሌላው የውሃ መስሪያ ቤት መገለጫ ባህሪ ምንድን ነው ካላችሁ የስለት ልጅ ይመስል ሰበብ ይፈልጋል። ሰበብ ሰበበኛ በቃ። በነገራችን ላይ አሁን እዚህ ሀገር ላይ ህንፃ ሲሰራ ትልልቅ መኪኖች የውሃ መስመር ካላፈነዳችሁ ህንፃ አይሰራም ይባላል። በተለይ እዚህ ደንበል አካባቢ ላይ ጀርባ ላይ ጠቅላላ ውሃ እንዳለ መኪኖች አፈንድቶ ጨርሷልና በጣም ነው በየሰፈሩ አሉ ህንፃ ሲሰራ። አላም ደግሞ እኔ ኮብል ላይ በኮብል መንገድ ላይ ያሉ የውሃ መስመሮች ላይ ትልልቅ መኪኖች ምን ነው የምትመጡት? ከዛ አፈንድታችሁ ትሄዳላችሁ ቦምባውን። እኔ ይገርመኛል። ትልልቅ መኪኖች ሰፈር ለሰፈር የምትመጠመጡትና የምትፈጡት ነው። ሌላው ከዚህ ጋር ተያይዞ አንድ ዕለታዊ ትዝብት ለምን አልነገራችሁ? ሰፈር ውስጥ በፍጥነት የምትነዱ ሹፌሮች በቃ እናንተ ጎበዝ ናችሁ፣ ትችላላችሁ። በጣም መንጃ ፈቃድ አላችሁ። እሺ ይኸው ትችላላችሁ። በቃ ምንድነው የሚያሯሩጣችሁ ሰፈር ውስጥ? ምንድነው በዛ ፍጥነት የሚያስነዳው? ህፃናት አለ፣ ዶሮ አለ፣ ውሻ አለ። እዛ ሰፈር ላይ የሚርመጠመጥ ስንት ልጅ አለ። ልጨፈልቁ ነው እንዴ? ሰፈር ውስጥ እንደዚህ በፍጥነት ይነዳልን? እኛ ይኸው አረጋገጥን። በጣም ትችላላችሁ። በጣም እንደውም በአፍሪካ እናንተን የሚያስል በጣም ነው የሚያስተዛዝበውና የቧንቧ መስመሮች በተለይ በሰፈሮች የፈነዱ ነው በትልልቅ መኪኖች። ከዛ አፈንድቶ ጥሎ ይሄዳል። ጉዳዩ ነው እንዴ? መብራት በጥሶ ይሄዳል። ጉዳዩ ነው እንዴ? እሱ በጣም ነው የሚያስተዛዝበው። የውሃ መስሪያ ቤት መገለጫ ባህሪያትን እያወራ ነው የሚገኘው። ሌላው ሰራተኞች ቢሮ ሲገቡ ውሃ ይጠፋል። የውሃ ሰራተኞች ቢሮ ባገቡ ይሻላል ውሃ እንዲኖር ከተፈለገ። እና እናንተ ቢሮ ሲገቡ ውሃ ይጠፋል አሉ ነው እንደዚህ የሚባል ነገር ሰማው። ውሃ በጣም እየጠፋ ነው። በተለይ አዲስ አበባ ላይ በተለያዩ ቦታዎች ላይ የውሃ መጥፋት አለ። የሐረሩ በጣም አሳሳቢ ነው። በጣም አሳሳቢ ነው። አስቸኳይ መፍትሄ ስጡ እንጂ ለህዝቡ። ይሄ እኮ ሽፍትነት፣ ይሄ እኮ ቡዝንና ነው። ይሄ እኮ መንግስት ምን ያመጣል ማለት ነው። መንግስት አንተንም የሰደቡ ነው። እኔ በእውነት ይሄ አንተ ራስን ማስናቅ ነው። መንግስት በጣም ይደብራል። ህዝብ አግቶ 10 ሚሊዮን ካልሰጠ የውሃ መስሪያ ቤት ሌላው መገለጫው ሰውን በበሽታ መግደል። አሁን እጅ መታጠብ ቀን ተከበረ ትላል። ውሃ ስጡና እኛ እንዴት እጅ መታጠብ እንዳለብን እኛ እናውቃለን። መጀመሪያ ውሃ ስጡ፣ የእጅ መታጠብ ቀን ከምታከብሩ ለኛ። የምር እውነቴን ነው። ውሃ የታለና ነው እጃችሁን ታጠቡ ብላችሁ በቴሌቪዥን የምትነግሩ ወይ? ይሄ ህዝብ ግን እጅን በቴሌቪዥን እጅን ታጠብ ተብሎ በቴሌቪዥን የሚነገርለት ህዝብ ነው እንደ ህዝብ ሽንት ቤት ተጠቅመ እጅን በውሃ ታጠብ ተብሎ በቴሌቪዥን የሚነገርለት ህዝብ ነው እያላችሁ ነው። ምን ለማለት ውሃን ስጡንና እንደ እኔ ከፀጉሬ ጀምሮ እጄን ገላዬን ሁሉ ነገር ታጥቤ እመጣለሁ። እንዲህ በግ በግ ከምል መጥፎ ጠረን በህዝቡ ዘንድ እንዲፈጠር ሰው እርስ በርስ እየተገለማመጠ ነው የሚሄድ። በቃ የተገለማመጠ የተገለማመጠ ነው የሚሄድ እርስ በርስ። እና እንደዚያ ስቱዲዮ ውስጥ ራሱ እንደዚያ ነገር እንዲፈጠር ማድረግ የውሃ መስሪያ ቤት መገለጫ ባህሪ እስኪመስል ድረስ በተደጋጋሚ ውሃ የጠፋ ነው። ስለ ውሃ አውርተናል። የሌላው የዚህ ሀገር ላይ ያለው የመብራት ኃይል መስሪያ ቤት መገለጫ ባህሪ እንግዲህ ይቅርታ መገለጫችሁ ነው። የመጀመሪያው ሰው የገዛውን ኤሌክትሮኒክስ ንብረት ማቃጠል መገለጫ ባህሪ ነው። በቃ ማፈንዳት፣ ቴሌቪዥን ሰው ቴፕ መስማት አለ የእልም ስትቀጥልም ኮምፒውተር ማቃጠል፣ ስራ ማደናቀፍ፣ በተለይ መንግስት የሚሆን እንትን ስራ ላይ በጣም አደናቃፊ የሆነ መጥቷል። ሌላው የዚህ ሀገር የመብራት ኃይል መገለጫ ባህሪ መኖሪያ ቤቶችን ወደ ክለብ መቀየር። ክለብ እንዳለ መኖሪያ ቤት ክለብ ነው። ብልጭ ድርቅ ብልጭ፣ እዛ ላይ ዘፈን ብለው መብራት የታለ ዘፈን ብሎ መስማት ራሱ በቃ ክለብ ማድረግ መኖሪያ ቤቶችን። ሌላው እዚህ ሀገር ላይ ያለው የመብራት ኃይል መገለጫ ነገሮች ጥራታቸውን ያልጠበቁ ትራንስፈርመሮች፣ ደረጃቸውን ያልጠበቁ የመብራት ኃይል እንጨቶች። እኔ በክብሪት እንጨት ነው እንደምታጥቡት። በተለይ ክፍለ ሀገር ላይ በየቀኑ ይወድቃል። በየቀኑ ዝናብ በዘነበ ቁጥር እንጨቱ ምንድን ነው? Mood እያዛችሁብን ነው እንዴ? ከሆነም ንገሩን። ተመርቆ በሳምንቱ የቆመም የኤሌክትሪክ ማመንጫ አለ። ተመረቀ በሳምንቱ ቆመ። ኧረ ሙዳት ይሄ ህዝብ እኮ በጣም mood ህዝብ ይበላል። እኔ የምለው አልተመቸናችሁም እንዴ? እኔ ይቅርታ፣ ይሄ እንትን ላይ ያላችሁ ሰዎች ኢትዮጵያ ህዝብ አልተመቻችሁም? ይቀየር፣ ህዝብ ይቀየር፣ እንውጣ ከዚህ ሀገር እንሂድ፣ ዱር እንኑር። የት አልተመቸናችሁም? ልብሴን አልተመቻችሁም? ምንድን ከለራችሁን አልተመቻችሁም ወይ? ውሃና መብራት አስር የምታጠፉብን አትወዱንም? ስታዩን አንመች፣ ጥቁር ነን። ምን ዱቤ አልከፍላል። እዛ ላይ ደግሞ ደረቱን ነፍቶ ቆጣሪ ላይ መቀበል ይመጣል እኮ እንደዚህ ይሄን ቆጥሯል ብር አምጣ ይላል። በጣም ነው የሚያስተዛዝበን። በጣም ሰጥቶ መቀበል የሚባል ነገር ቢኖር ጥሩ ነው። የትም እንዳትሄዱ። የመብራት ኃይል መገለጫ ባህሪያት ምንድን ናቸው የሚለውን ነገር እያወራን ነው የሚገኘው። ሌላው የመገለጫ ባህሪው መብራት ኃይል ዝናብ ይፈራል።
በባህሪው የኛ ሀገር መብራት ይፈራል። አቤት ዝናብ ይፈራል። ዝናብ ሲዘንብ ልም ብሎ ይጠፋል። ውሃ በመብራት፣ መብራት በውሃ ያጠፋል። ውሃ ለምን ጠፋ ሲባል መብራት የለም።